ሰላም ጤና ይስጥልን ውድ ቤተሰቦቻችን፣ እንደምን አላችሁልን? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን የአርብ አመሻሽ የስፖርት የመረጃ ሰዓታችንን ወደ እናንተ ልናካፍል ተገኘን። ስለምታደምጡን፣ ስለምትከታተሉን እጅጉን ከልብ አድርገን እናመሰግናለን። በዛሬ ፕሮግራማችን በርከት ያሉ ርዕሰ ጉዳዮችን የምናካትት ነው የሚሆነው። ከእነዚህ መካከል ደግሞ ትልልቆቹን የአውሮፓ ቡድኖች የተመለከቱ ስፖርታዊ ጉዳዮችን በዛሬ ፕሮግራማችን እንነግራችኋለን። ዛሬ የሚደረጉ ጨዋታዎችም አሉ። እንግዲህ ከ international break መልስ አሁን ላይ ትልልቅ ቡድኖች ጨዋታቸውን ያደርጋሉ። የአውሮፓ ታላላቅ ሊጎችም ዛሬ በሚደረጉ ጨዋታዎች ይጀመራሉ። የተወዳጁ የእንግሊዝ ፕሪምየር ሊግ ደግሞ ነገ በሚደረጉ ጨዋታዎች ነው የሚጀመረው። ዛሬ ግን በስፓኒሽ ላሊጋ፣ በጀርመን ቡንደስሊጋ እና በፍሬንች ሊግ ዋን፣ ከዛ በተጨማሪ ደግሞ ከአውሮፓ ውጪ በሳዑዲ ሊግም የሚደረጉ መርሃ ግብሮች አሉ። የእነሱን የጨዋታ ጥቆማዎች ወደ እናንተ እናደርሳለን። ማንቸስተር ዩናይትድ ቤት የምናነሳቸው ጉዳዮች አሉ። የሩበን አሞሪምን የተመለከቱ መረጃዎች በስፋት እየወጡ ይገኛሉ። ተጫዋቾችን በደንብ እያነቃቃቸው እንደሆነ ነው የሚነገረው። በካሪንግተንም በርካቶች በመነቃቃት ላይ እንደሚገኙ ዘገባዎች እየጠቆሙ ይገኛሉ። እነሱን እናነሳለን። ከማንቸስተር ዩናይትድ ጋር በተያያዘ እንዲሁ ቸልሲ ቤትም የምናነሳቸው ጉዳዮች አሉ። ኤንዞ ማሬስካ ያነሳቸው ነጥቦች አሉ። ከዛ በተጨማሪ በዚህ ሳምንት ከሌስተር ሲቲ ጋር ነው ጨዋታቸውን የሚያደርጉትና ከቀድሞ ቡድኑ ጋር ይጫወታል። ከዚህ ጨዋታ ጋርም ተይዞ የሚወጡ ዘገባዎች አሉ። እነሱንም እናነሳለን። ሊቨርፑል ቤት ስለ ቨርጂል ቫንዳይክ፣ ዋታሩ ኤንዶ እንዲሁ ስለ መሐመድ ሰላህም የምናነሳቸው ጉዳዮች ይኖራሉ። አርሰናል ቤትም የተለያዩ ጉዳዮች ይነሳሉ። እንግዲህ በቀጣይ ወሳኝ የሚባሉ ጨዋታዎችን ያደርጋሉ አርሰናሎች። ከነዚህ ጨዋታዎች ጋር በተያያዘ ምን አይነት ነገሮች ይጠብቃቸዋል? በዛሬ ፕሮግራማችን በስፋት ለመዳሰስ እንሞክራለን። ከአርሰናል ጋር የተያዙ መረጃዎችን እናነሳለን። ከአሰልጣኝ ሚኬል አርቴታ ጋርም እንዲሁም የምናነሳቸው ሰፋ ያሉ ጉዳዮች ይኖራሉ። ሪያል ማድሪድ፣ ባርሰሎና፣ ሌሎችም የአውሮፓ ታላላቅ ክለቦች በዛሬው የስፖርት የመረጃ ሰዓታችን በስፋት የሚዳሰስ ይሆናል። ስለምታደምጡን ከልብ አድርገን እናመሰግናለን። ፉአድ ባህሩ የዛሬውን ፕሮግራም ከእናንተ ጋር እንግዲህ አብሬ የምቆይ ይሆናል። ስለምታደምጡኝ ከልብ አድርጌ አመሰግናለሁ። ሀሳብ አስተያየቶቻችሁን ልታጋሩን ትችላላችሁ። በቀጥታ ወደ ዛሬ ፕሮግራማችን ነው የምናልፈው። ዛሬ የሚደረጉ ጨዋታዎችን በማስቀደም እንጀምር። ዛሬ እንግዲህ በአውሮፓ ታላላቅ ሊጎች በተለይ በስፓኒሽ ላሊጋ፣ በጀርመን ቡንደስሊጋ እና በፍሬንች ሊጓን የሚደረጉ መርሃ ግብሮች ናቸው የሚኖሩት። እንግዲህ ዛሬ በስፓኒሽ ላሊጋ አንድ ጨዋታ ይደረጋል። ሄታፌ እና ቫያዶሊድ የሚያደርጉት መርሃ ግብር ነው ዛሬ የሚደረገው። ምሽት 5 ሰዓት ላይ የሚደረግ ጨዋታ ነው። ከዛ በተጨማሪ በጀርመን ቡንደስሊጋ ባየር ሙኒክ እና ኦግስበርግ የሚያደርጉት ጨዋታም እንዲሁ የሚጠበቅ ጨዋታ ነው። ይህ ጨዋታ ምሽት 4 ሰዓት ከ30 ላይ የሚደረግ መርሃ ግብር ነው። በፍሬንች ሊግ ዋንም እንዲሁ ዛሬ የሚደረጉ ሁለት ጨዋታዎች ያሉ ሞናኮ ከብረስት፣ ከዛ በተጨማሪ ፓሪስ ሳን ዠርሜ ከቱሉዝ ጋር የሚያደርጉት መርሃ ግብር ይደረጋል። ይህ ጨዋታ ምሽት 5 ሰዓት ላይ የሚደረግ መርሃ ግብር እንደሆነ ነው ዘገባዎች የሚያሳዩት። ሌላኛው ዛሬ የሚደረገው ጨዋታ በሳዑዲ ፕሮ ሊግ የሚደረግ መርሃ ግብር ነው። በሳዑዲ አረቢያ ሊግ ዛሬ እንግዲህ አልናስር ከአልቃዲሲያ ጋር ጨዋታቸውን ያደርጋሉ። ይህ ጨዋታ ምሽት 2 ሰዓት ሲል የሚደረግ መርሃ ግብር ነው። ዛሬ የሚደረጉት ትልልቅ ጨዋታዎች እነዚህ ናቸው። ማንቸስተር ዩናይትድን ደግሞ እንመልከት። የሩበን አሞሪም ጃኬቶች በብዛት እየተሸጡ እንደሆነ መረጃዎች እያሳዩ ይገኛሉ። አሁን ላይ አዲሱ የማንቸስተር ዩናይትድ አሰልጣኝ የሆነው ሩበን አሞሪም ከማንቸስተር ዩናይትድ ቴሌቪዥን ጣቢያ ጋር በነበረው የመጀመሪያ ቃለ ምልልሱ ላይ እንግዲህ ለብሶት የታየው የአዲዳስ brand ጃኬት በገበያ ላይ እንግዲህ በብዛት እየተሸጠ እንደሚገኝ ነው መረጃዎች አሁን ላይ እየጠቆሙ የሚገኙት። ይህ እንግዲህ አረንጓዴ መልክ የያዘው ጃኬት በፖርቱጋላዊ ወጣት አሰልጣኝ ለብሶ ከታየ በኋላ በተለይ በሀገረ እንግሊዝ በርካታ ተመሳሳይ ጃኬቶች መሸጣቸው ነው የታወቀው። የብራንዱ ባለቤት የሆነው አዲዳስ በሩበን አሞሪም ፈጣን የሆነ ተጽዕኖም እጅግ መገረሙን ጭምር ነው ስካይ ስፖርት የተባለው የመረጃ ምንጭ እያጋራ የሚገኘው። ሌላኛው ፖርቱጋላዊው አሰልጣኝ ሩበን አሞሪም ባሳለፍነው ሰኞ እንግዲህ በማንቸስተር ዩናይትድ ቤት በይፋ ስራቸውን መጀመራቸው ይታወሳልና ከሰኞ ጀምሮ በሩበን አሞሪም መሪነት በካሪንግተን በተካሄዱ ልምምዶች በጣም ጥሩ ምልክቶች እየታዩ እንደሆኑ ነው ዘገባዎች የሚያሳዩት። ባለፉት 4 ቀናት ተጫዋቾች በጥሩ ተነሳሽነት ልምምዳቸውን ሲያከናውኑ እንደነበረም ትልልቅ ሚዲያዎች እየዘገቡ ይገኛሉ። አሁን ላይ ሩበን አሞሪም እንግዲህ ቡድኑ በ3-4-3 ቅርጽ እንደ ልማዱ እንግዲህ ልምምዱን እንዲያከናውን እያደረገ የሚገኝ ሲሆን ኳስ ሲነጠቅ በቶሎ የሚነጥቅ ፍጥነት ያለው እንዲሁ ደግሞ ኳስ ሲቀባበሉ ምቾት የሚሰማው አይነት ቡድን እንዲሆን አቅዶ ነው ቅርጾቹን እየሰራ እንደሚገኝ መረጃዎቹ እየጠቆሙ የሚገኙት። እንግዲህ ከእሁዱ የኢፕስዊች ጨዋታ በፊትም በካሪንግተን ልምምዳቸውን አሁንም እንደሚቀጥሉ ነው ስካይ ስፖርት እየዘገበ የሚገኘውና በማንቸስተር ቤት ውስጥ በጣም ትልቅ መነቃቃት እንዳለ ነው ከአሰልጣኝ ሩበን አሞሪም መምጣት ጋር ተያይዞ ዘገባዎች እየወጡ የሚገኙት። ሩበን አሞሪም ከማንቸስተር ዩናይትድ ተጫዋቾች በተጨማሪ ነገሮችን እየጠየቀ እንደሆነ ነው የሚነገረው። አዲሱ የማንቸስተር ዩናይትድ አሰልጣኝ ሩበን አሞሪም በመጀመሪያው ሳምንት የልምምድ ጊዜ ውስጥም ከዩናይትድ ተጫዋቾች ተጨማሪ ተነሳሽነት፣ ፍጥነት፣ ከዛ በተጨማሪ ደግሞ ፈጣን የሆነ አስተሳሰብና ታጋይነትም እየጠበቀ እንደሚገኝ የሚያሳዩ መረጃዎች ይወጣሉ። ሩበን አሞሪም ዩናይትድ እንግዲህ ኳስ ሲቀማ መልሶ ለመቀማት፣ ከዛ በተጨማሪ ደግሞ ኳስ በሚይዝበትም ጊዜ ደግሞ ትክክለኛ ፓሶችን እንዲያደርጉም ተጫዋቾቹን በደንብ እየመከረ እንደሆነ ነው ዘገባዎች የሚያሳዩት። በተጨማሪም ቡድኑ ኳሱን ሲያጣ እንደ ቡድን ሁሉንም ነገር በፍጥነትና በ physical ዝግጁ ሆኖ እንዲገኝም ጭምር ልምምዶችን እያሰራ እንደሚገኝ ተነግሯል። ይህንን በተደጋጋሚ ለተጫዋቾቹ በግልጽ ሲያስረዳም ነው ተመሳሳይ ቪዲዮዎች እንግዲህ እየወጡ የሚገኙትና እንግዲህ ሩበን አሞሪም በማንቸስተር ዩናይትድ ቤት ስራውን በይፋ ከጀመረ በኋላ ጥሩ ነገሮችን በቡድን ውስጥ እየተመለከቱ እንደሆነ እንግዲህ ሚዲያዎች በደንብ እየዘገቡት ነው የሚገኙትና በርካቶችም ያንን መነቃቃት በማምጣቱ እንግዲህ በርካቶች አሰልጣኙን አድናቆታቸውን እየሰጡት ነው የሚገኘው። የማንቸስተር ዩናይትድ አሰልጣኝ ሩበን አሞሪም ከስካይ ስፖርት ጋር ባደረገው ቃለ ምልልስ እንደተናገረው ከሆነ ስፖርቲንግ ሊዝበንን ለመልቀቅ መወሰኑ ከባድ ውሳኔ እንደሆነ ነው የተናገረው። ስፖርቲንግን ለመልቀቅ መወሰን በጣም ከባድ ነበረ፣ መወሰን ነበረብኝ። ማንቸስተር ዩናይትድ የምፈልገው ክለብ ነው። ጥያቄ ያቀረበልኝ ትክክለኛ ሰዓትና ጊዜ ነው። ሆኖም ግን በውድድሩ ዓመት ጅማሬ ላይ ስፖርቲንግ ሊዝበንን መልቀቅ በጣም ከባድ ነበር ሲልም ነው እንዲህ የተናገረው። አክሎም ይህንን እንግዲህ ክለብ ለመቀላቀል ባሳለፍኩት ውሳኔ ደስተኛ ነኝ፣ ያን ደግሞ በማሳየው ተግባር ማወቅ ይቻላል በማለትም ነው ከስካይ ስፖርት ጋር በነበረው ቆይታ ላይ የተናገረውና በርከት ያሉ የማንቸስተር ዩናይትድ ደጋፊዎችም እንግዲህ አሰልጣኙ ላይ በጣም ትልልቅ ተስፋዎችን እየጣሉ እንደሆነ መረጃዎች ይጠቁማሉ። የቸልሲን ጉዳዮች ደግሞ እናንሳ። ኤንዞ ማሬስካ ይናገራል። በሲቲ ውስጥ ያሉ ሁሉም ሰዎች ኮል ፓልመር ምን ያክል ጥሩ እንደሆነ ያውቁ ነበር ብሏል። ኤንዞ ማሬስካ ሲናገር ችግሩ ብዙ ተጫዋቾች መኖራቸው ብቻ ነው። ሁሉም እንግዲህ ደቂቃዎችን መስጠት ከባድ ነው። ስለዚህም ማንም በሲቲ ቤት ውስጥ ኮል ፓልመርን እንግዲህ አይመጥንም ብሎ አላስብም። ምንም ጥርጥር የለውም። እንግዲህ ተጫዋቹ በማንቸስተር ሲቲ በነበረበት ጊዜ በጣም ጥሩ ተጫዋች እንደነበር ሁሉም የማንቸስተር ሲቲ ሰዎች ያውቃሉ። ነገር ግን በጣም ብዙ ተጫዋቾች መኖራቸው እዚህ ቡድን ውስጥ የመሰለፍ እድሎች እንዳያገኙ አደረገው እንጂ በጣም ጥሩ ተጫዋች እንደሆነ ግን ቀደም ብለንም እናውቅ ነበር ሲል ነው ሀሳቡን የሰጠው። እንግዲህ ቀድሞ የማንቸስተር ሲቲ ምክትል አሰልጣኝ በተለይ በፔፕ ጋርዲዮላ ስር ምክትል አሰልጣኝ እንደነበረ እናስታውሳለንና ከዛ ጋር በተያያዘ እንደሆነ ነው ሀሳቡን የሰጠው። የሌስተር ሲቲ አሰልጣኝ የሆኑት ስቲቭ ኩፐር ስለ ኮል ፓልመር እና እንዲሁ ስለ ኤንዞ ማሬስካም ሀሳባቸውን ይሰጣሉ። ይህ ፕሪሚየር ሊግ ነው። በእንደ ቸልሲ ያሉ እንግዲህ ክለቦች ላይ እንደ ኮል ፓልመር ያሉ ባለተሰጥኦችን ትጋፈጣለህ። ይህንን ማወቅ ይኖርብሃል። ኮል ፓልመር በየጨዋታው ተጽዕኖ እየፈጠረና ስጋት እያሳደረ የሚገኝ ተጫዋች ነው። ኤንዞ ማሬስካ ሌስተር ወደ ሊጉ እንዲመለስ ድንቅ ስራን የሰራ አሰልጣኝ ነው። ያንንም ነገር በቼልሲ አስቀጥሎታል። ከተጠበቀው በላይ ጥሩ አጀማመርን አሳይቷል። ጥሩ አሰልጣኝ ካለው አሪፍ ቡድን ጋር እንደምንጫወት እናውቃለን። ይህንን ጨዋታ ነው እንግዲህ ያንን ተቀብለን ለመጫወትም ዝግጁ መሆን ይጠበቅብናል ሲል ነው የሌስተር ሲቲው አሰልጣኝ ስቲቭ ኩፐር ሀሳቡን እየሰጠም የሚገኘው። በሳምንቱ መጨረሻ እንግዲህ ነገ ጨዋታቸውን ያደርጋሉ ቼልሲዎችና እንዲሁ ደግሞ ሌስተር ሲቲ ጨዋታቸውን የሚያደርግ ይሆናል። ኤንዞ ማሬስካ በጉዳት ምክንያት ለቤልጅየም ያልተሰለፈው ሮሚዮ ላቪያ በ fitness ምክንያት ለነገው ጨዋታ ለመመረጥ ነገሩ ውስብስብ እንደሆነ ነው እየተገለጸ የሚገኘው። ስለዚህ ምናልባት ሞይስ ካይሴዶን እና ኤንዞ ፈርናንዴዝን በቋሚነት ሊያሰልፍ እንደሚችል የሚያሳዩ መረጃዎች ናቸው አሁን ላይ እየወጡ የሚገኙት። ሊቨርፑልን የተመለከቱ መረጃዎችን እናንሳ። ቨርጂል ቫንዳይክ ስለ አርኔ ስሎት ይናገራል። ከአዲሱ አሰልጣኝ ጋር ትንሽ የተለየ ነገር ይጠይቁናል ሲል ነው የሚናገረው ቨርጂል ቫንዳይክ። በዚህ አካባቢ የምጫወተው ሚና በጣም አስፈላጊ ነው፣ እናም ወድጄዋለሁ። እናም አሰልጣኙ በጣም እንደተደሰቱብኝም አስባለሁ ሲል ነው ቨርጂል ቫንዳይክ ስለ አርኔ ስሎት ሀሳቡን እየተናገረ የሚገኘው። እንግዲህ አሁን ላይ በፕሪሚየር ሊጉ የአናት ላይ መቀመጣቸው ይታወቃል። አንደኛ ደረጃ ላይ ነው የሚገኙት ሊቨርፑሎች። ዋታሩ ኤንዶ በፕሪሚየር ሊጉ ላይ መጫወትን በተመለከተ ሀሳቡን ሰጥቷል። ለእኔ ህልሜ እውን የሆነ ይመስለኛል ሲል ነው የተናገረው። በልጅነቴ ብዙ የፕሪሚየር ሊግ ጨዋታዎችን እመለከት ነበር። እናም የፕሪሚየር ሊግ ተጫዋች ለመሆንም እንደምፈልግ ሁልጊዜም ህልሙ ነበረኝ ሲል ይናገራል። አስቤው አላውቅም፣ ነገር ግን ለሊቨርፑል ከጃቪየር ማሼራኖ የቀድሞ የሊቨርፑል ተጫዋች ነው እንግዲህ ከእሱ ጋር በተመሳሳይ ቦታ 6 ቁጥር ላይ እየተጫወትኩኝ መሆኑን አስበዋለሁ። ነገር ግን በጣም ደስተኛ ነኝ፣ ህልሜ እውን እንደሆነም አስባለሁ ሲል ነው የተናገረው። ይህንን የተናገረው ዋታሩ ኤንዶ ነው። አርሰናልን የተመለከቱ መረጃዎችን እናንሳ።
የ season ኑን መልክ የሚወስኑት እንግዲህ ተደራራቢ ጨዋታዎች አሁን ላይ ለአርሰናል እንግዲህ እየመጡ ይገኛሉ። ቅዳሜ የሚጀምረው ከ international break መልስ የሚጀምረው እንግዲህ ፕሪሚየር ሊግ አሁን በርካቶች በጉጉት የሚጠብቁት ውድድር ይሆናል ተብሎ ይታሰባል። ምክንያቱም ለረጅም ጊዜ ከዚህ በኋላ international break ይኖራል ተብሎ አይታሰብም። አርሰናል ጥሩ ሲሆን እንግዲህ ከጉዳት ተጫዋቾች ሲመለስ እንግዲህ አሁን ውድድሩ የሚጀምር ይሆናል። ከጀመረ ወራቶች ሆኖታል። አርሰናል ነጥብ መሰብሰብ መጀመር እንግዲህ ያለበት ጊዜ እንደሆነ በርካቶች ያነሳሉ። ምክንያቱም አሁን 12ኛ ሳምንት ጨዋታዎች ናቸው የሚደረጉት። ከሊጉ መሪ ሊቨርፑል 9 ነጥቦች ርቋል። እንዲሁ ከማንቸስተር ሲቲም በርከት ያሉ ነጥቦችን ርቆ ነው አራተኛ ደረጃ ላይ የተቀመጠው። ቸልሲ ነው ሶስተኛ ደረጃ ላይ የተቀመጠውና በርካቶች የሚጠብቋቸው ጨዋታዎች አሁን ይመጣሉ። የሚቀጥሉት ተደራራቢ ጨዋታዎች ረጅሙን ዓመት ግልጽ የሚያደርጉ ናቸው። መሸነፍ አይደለም አቻ መውጣት እንግዲህ አሁን ላይ በጣም ከባድ ሊሆን የሚችልበት ጊዜ ላይ ነው የሚገኙት። በጣም እንግዲህ ተደራራቢ ትልልቅ ጨዋታዎችም እንዲሁ ይገጥማቸዋል። እንግዲህ ከኖቲንግሃም ፎረስት ጋር በሚያደርጉት ጨዋታ ነው የ12ኛ ሳምንቱን የሚጀምሩት። ከዛም የቻምፒየንስ ሊግ ጨዋታ ይመጣና ከማንቸስተር ዩናይትድ ጋርም እንዲሁ ጨዋታዎች ይኖራቸዋል። ተደጋጋሚ እንግዲህ ተደራራቢ ጨዋታዎች ይመጣሉ ተብሎ ነው የሚታሰበው። ሚኬል አርቴታ የአርሰናልን እንግዲህ አሰልጣኝነት ከያዘ አሁን 4 ዓመት ከ9 ወራት ሆኖታል። በዚህ ወቅት አርቴታ ኤፍኤ ካፕ ዋንጫን ቼልሲን በፍጻሜ አሸንፎ አንድ የኤፍኤ ካፕን አሸንፏል። እንዲሁም ደግሞ ሊቨርፑልንና ማንቸስተር ሲቲን አሸንፎ ደግሞ ኮሚኒቲ ሺልድ ዋንጫዎችን ማሸነፍ የቻለ አሰልጣኝ ነው። አርቴታ በአርሰናል ቤት በአሰልጣኝነት ዘመኑ ለጨዋታ ፍልስፍና ይሆኑኛል የሚላቸውን ወደ 30 የሚጠጉ አዳዲስ ተጫዋቾችን አስፈርሟል። አርቴታ ለሚከተለው የጨዋታ system ም ተስማሚ ናቸው ተብሎ እንግዲህ ወደ አርሰናል ካዘዋወራቸው ተጫዋቾች መካከል 22 የሚደርሱ ተጫዋቾች የመከላከል ወይም የተከላካይነት ብቃት ያላቸው ተጫዋቾች አስፈርሟል። አርቴታ ካስፈረማቸው ወደ 30 የሚጠጉ ተጫዋቾች ውስጥም እንግዲህ ዘጠኝ ተጫዋቾች ብቻ የአጥቂ አማካይ አሊያም የማጥቃት ባህሪ የተላበሱ ተጫዋቾችን አስፈርሟል። በአጠቃላይ አርቴታ በ4 ዓመት ከ9 ወር ቆይታውም ወደ አርሰናል ስድስት ግብ ጠባቂዎችን አዘዋውረዋል። 12 ተከላካዮች፣ አራት holding midfielder ኦች፣ ዘጠኝ የማጥቃት ብቃት ያላቸው ተጫዋቾችን በአጠቃላይ ማስፈረም ችሏል። ከአርቴታ ፈራሚዎች ውስጥ 71% የሚሆኑ ተጫዋቾች የመከላከል አስተሳሰብ ያላቸው ተጫዋቾች ናቸው። 29% የሚሆኑት ፈራሚዎች ደግሞ የማጥቃት ባህሪ ያላቸው የአማካይ ስፍራ ተጫዋቾችና ተደራቢ አጥቂ ተጫዋቾች እንደሆኑ ነው የሚነገረው። አርቴታ ካስፈረማቸው ተጫዋቾች በአርሰናል ቤት የተሳካላቸው ፈራሚዎች መካከል ጋብርኤል ማጋሌሽ አንደኛው ነው። ዳቪድ ራያ፣ ቤን ዋይት፣ ማርቲን ኦዴጋርድ፣ ቶማስ ፓርቴ፣ ዴክላን ራይስ የተሳኩ ዝውውሮች ተብለው የሚጠቀሱ እንደሆኑ ነው ዘገባዎች የሚጠቁሙት። ነገር ግን አልበርት ሳምቢ ሎኮንጋ፣ ሩናልስ እንግዲህ ደካማ ፊርማዎች ተብለው አሁን ላይ የሚነሱ ተጫዋቾች እንደሆኑ ነው እየተዘገበ የሚገኘውና እንግዲህ የአርሰናል ደጋፊዎች በአርቴታም እንግዲህ በሚቀጥሉት ጥቂት ጊዜያት ዋንጫዎች ማምጣት እንደሚጠበቅበት ነው ዘገባዎች እያሳዩ የሚገኙት። በሚቀጥሉት ጥቂት ጊዜያቶች በተለይ በዘንድሮ የውድድር ዓመት አንድ ወሳኝ ዋንጫን ማምጣት እንደሚጠበቅበት በርካቶች ሀሳቦቻቸውን እየሰጡ ይገኛሉ። የዘንድሮም ውድድር እንግዲህ አሁን ላይ ጀምሯል። ትልልቅ ውድድሮች ላይ እየተሳተፈ ይገኛል። በእንግሊዝ ፕሪምየር ሊግ አራተኛ ደረጃ ላይ ተቀምጧል። በቻምፒየንስ ሊግም ጥሩ ደረጃ ላይ ነው የሚገኘው። ስለዚህ ዘንድሮ የሆነ ዋንጫ ማምጣት እንደሚጠበቅባቸው ነው የሚታሰበው። ሪያል ማድሪድን ደግሞ የተመለከቱ መረጃዎችን እናንሳ። እስካሁን ያጋጠሙ ጠንካራ ተከላካዮች ማን ናቸው ተብሎ ተጠይቆ ነበር። የባርሴሎናው ሮበርት ሌቫንዶስኪ ነው ሀሳቡን የሰጠው። ሮበርት ሌቫንዶስኪ ሲናገር ሰርሂዮ ራሞስ እና ቪንሰንት ኮምፓኒ በጣም እንግዲህ ከባዶቹ ተጋጣሚዎች ናቸው እኔን የገጠሙኝ ሲል ነው እንዲሁ የተናገረው። እንግዲህ ሰርሂዮ ራሞስ ወደር የለሽ ተከላካይና ከምንጊዜ ምርጥ ተከላካዮች ውስጥም አንደኛው ነው ሲል ነው ሮበርት ሌቫንዶስኪ ያሞካሸው። ሪያል ማድሪድ አሁንም ጠንካራና አስተማማኝ የአማካይ ክፍልን ለመገንባት የተለያዩ መንገዶችን በንቃት እየፈለገ ሲሆን ኤንዞ ፈርናንዴዝ የዚህ ራዕይም ቁልፍ አካል ሊሆን እንደሚችል ነው የሚታሰበው። ኤንዞ በአሁኑ ጊዜ በቼልሲ ያለው አስከፊ ሁኔታ ዝውውሩን የበለጠ ውጤታማ ያደርገዋል ተብሎ ይታሰባል። ፈርናንዴዝ ተሰጥኦ ቢኖረውም በአሰልጣኝ ኤንዞ ማሬስካ በቂ የመጫወቻ ደቂቃዎችን እድል እያገኘ አይደለም። ይህም ስለ ወደፊቱ ጊዜም ወሬዎች እንዲሰሙ አድርጎታል። በሚቀጥለው ጥቂት የዝውውር መስኮቶች ላይም የ23 ዓመቱ ተጫዋች አዲስ ቻሌንጅን ሊፈልግ ይችላል። ይህም ከቼልሲ የመልቀቅ እድሉንም ሰፊ ያደርገዋል ተብሎ ነው የሚታሰበው። ፈርናንዴስ በቼልሲ ቤት አንዳንድ ፈተናዎች ቢያጋጥሙትም ተሰጥኦ አሁንም ግን የማይካድ መሆኑ ነው የመረጃ ምንጮች ይዘው የሚገልጹት። ሪያል ማድሪድ አሁን ላይ ኤንዞ ፈርናንዴዝን በቅርብ ጊዜያቶች ውስጥ ሆነም ለሚቀጥሉት ዓመታት ለማግኘት ፍቃደኛ መሆን አለመሆኑን መወሰን እንዳለበት ነው የተነገረው። ይህ ውድድር እንግዲህ በመጪው የዝውውር መስኮት በጣም ከሚነገሩ ዝውውሮች አንዱ ሊሆን እንደሚችልም ነው የሚታመነው። ዳቪድ አላባ በ January ወር ወደ ልምምድ ይመለሳል ተብሏል። የዳቪድ አላባ መመለስ በሪያል ማድሪድ በክረምቱ የዝውውር መስኮቶች ላይ ተከላካይ እንዳይገዛ የበለጠ ያደርገዋል ተብሎ እንደሚታሰብ ነው ዲያሪዮ አስ የዘገበው።
ማንቸስተር ሲቲን ደግሞ እንመልከት። ሮድሪ ይናገራል። እግር ኳስን ማቆመው በእንግሊዝ ማቆም እድል ነው ሲል ይናገራል። ሁሉ ነገር የሰጠችኝ ሀገር ናት። የሚጫወተው የምወደው ሀገርና በተመቸኝ በወደድኩት ክለብ ውስጥ ነው ሲል ይናገራል። ማንቸስተር ሲቲ አስደናቂ ክለብ ነው። በስፖርት ደረጃ ብቻ ሳይሆን በመዋቅር ደረጃም የተለየ ነው። እዚህ በጣም ወድጄዋለሁ፣ እናም በጣም እየተደሰትኩኝ ይመስለኛል ሲልም ነው የተናገረው ሮድሪ። ሌላኛው ፔፕ ጋርዲዮላ የተናገሩት ሀሳብ ነው። ማንቸስተር ሲቲ ለእኔ ትልቅ ትርጉም አለው ሲሉ ነው ከፊርማው በኋላ የተናገሩት። ጋርዲዮላም እዚህ በርካታ አስደናቂ ጊዜያትን አሳልፈናል፣ በሲቲ የተለየ ስሜትም አለኝ ሲል ነው የተናገረው። በድጋሚ ለተጨማሪ 2 የውድድር ዓመታት ለመቆየት የወሰንኩት ለክለቡ ልዩ ስሜት ስላለኝ ነው ሲል ነው ፔፕ ጋርዲዮላ ጨምሮ የተናገረው። አሰልጣኝ ፔፕ ጋርዲዮላ አክለውም በቀጣይ ኢላማቸው ከማንቸስተር ሲቲ ጋር ዋንጫዎችን ማሸነፍ እንደሆነ ነው የገለጸው። ሀልዱን አል ሙባረክም ይናገራሉ። እንደ ማንኛውም የማንቸስተር ሲቲ ደጋፊ የፔፕ ጋርዲዮላን ጉዞ ስለሚቀጥል ደስተኛ ሆኛለሁ። የእሱ ቁርጠኝነት፣ ፍላጎትና የታክቲክ አስተሳሰብ፣ የጨዋታ አቀያየርም ሁሉም ነገር ያለው አሰልጣኝ ነው ብሎታል። የእሱ የመሻሻልና የስኬት ረሃቡ አልጠገበም። እናም የዚህ ቀጥተኛ ተጠቃሚዎችም ተጫዋቾቻችንና የአሰልጣኞቻችን staff፣ የክለባችን ባህልና በአጠቃላይ የእንግሊዝ ጨዋታ ይሆናል ሲልም ነው እንደተናገረው። ይህ እድሳት ፔፕን ከማንቸስተር ሲቲ 10 ዓመት በላይ በማሰልጠንና አዳዲስ ሌላ ታሪኮችንም እንደገና ለመጻፍ እድሉን ያገኘበት ነው ሲል ተናግሯል። ሀልዱን አልሙባረክ። ፔፕ ጋርዲዮላ ይቀጥልና ለማንቸስተር ሲቲ በእውነት ልዩ ስሜት አለኝ። ለተጨማሪ 2 የውድድር ዓመታት መቆየቴ ለዚህ ነው በመፈረሜ በጣም ደስተኛ የሆንኩት። ፔፕ ጋርዲዮላ ሲናገር ለተጨማሪ 2 ዓመታት በመቆየቴ በጣም ደስተኛ ነኝ። እኔን ማመናችሁን ስለቀጠላችሁም እናም ስለምትደግፉኝም አመሰግናለሁ። ባለቤቱን ሊቀመንበሩ ሀልዱንን፣ እንዲሁ ፌራን፣ ከዛ በተጨማሪ ቤርገስታይንን፣ ተጫዋቾቹንና በእርግጥ ደጋፊዎቹንም አመሰግናለሁ ሲል ነው የተደመጠው ጋርዲዮላ። አሁን ሲቲን መልቀቅ እንደማልችል ተሰማኝ። ነገሩ ቀላል ነው፣ ምክንያቱም አትጠይቁ አራት ተከታታይ ሽንፈቶችን እንግዲህ አንዱ ምክንያት ሊሆን ይችላል ሲልም ነው እንደተደመጠው። የፔፕ ጋርዲዮላ ፊርማ ለማንቸስተር ሲቲ ትልቅ ጥቅም ይኖረዋል ተብሎ ይታሰባል። ኮከቦችን በሲቲ ቤት እንዲቆዩ ያደርጋቸዋል። ሮድሪና ሃላንድ በስፔን ሀያላን ክለቦች እንደሚፈለጉ ይታወቃልና በሲቲ ቤት ሁሉንም ዋንጫዎች ያሸነፉ ተጫዋቾችን ማነሳሳት የሚችለው ፔፕ ጋርዲዮላ ነው። ሁሉንም ያሸነፈ ተጫዋች ሌላ ፈተና መጋፈጥን ይፈልጋል። በተጨማሪም ደግሞ ሁሉም ተጫዋቾች በህይወት ዘመኑ ለማድሪድ ወይም ለባርሴሎና መጫወት ይፈልጋል። እናም ተጫዋቾችም ይህንን እድል ቢያገኙ ደግሞ እምቢ እንደማይሉ ነው ዘገባዎች የሚጠቁሙትና ፔፕ በመፈረሙ ይሄ አይሆንም፣ ምክንያቱም በፔፕ ስር መሰልጠንን እንደማይጠሉት ነው የሚነገረው። ማንቸስተር ሲቲ በዚህ 2 ዓመታት ውስጥ እንግዲህ ቀጣዩ የፔፕ ጋርዲዮላ አልጋ ወራሽን ለማግኘትም ሰፊ የ research ጊዜ ይኖረዋል። ለምሳሌ በ2 ዓመት ውስጥ የተጠናና ክለቡን በዘላቂነት የሚያሰለጥን አሰልጣኝም የሚያገኙበት ነው ተብሎ ይታሰባል። ይህም እንግዲህ ሳይቸኩሉ ጊዜያዊ አሰልጣኝ ወይም ደግሞ እንዲሁ የተወራ አሰልጣኝ እንዳይመጣም ያደርገዋል። ፔፕ ጋርዲዮላ ደግሞ ያንን ድጋሚ ኮንትራቱን አልቆ መልቀቅ ካለበት እንዴት መልቀቅ እንዳለበት በአሁኑ የሲቲ ባለቤቶች ጋር የሚጨርሰው ነገር ተብሎ ይሆናል ተብሎ ይታሰባል። ለምሳሌ ሲቲ ማንቸስተር ዩናይትድ እና በለንደኑ ክለብ አርሰናል ላይ የሆነውን የሚወደው ክለብ እንዳይሆን ፔፕ መሰረትን ጥሎ ያልፋል የሚል እምነት እንዳላቸው ነው በርካቶች የሚያነሱት። የፔፕ ጋርዲዮላ ፊርማ አሁን ላይ እንግዲህ ለሚወጡ ታዳጊዎችም እጅጉን ይረዳቸዋል። ሉዊስ፣ ኦስካር ቦብ፣ እንግዲህ ራይት፣ ኦሮሊ፣ ሌሎችም ተጫዋቾች ከፔፕ አሰልጣኝነት ዘመን ለእድገታቸው ጠቃሚ ነገር ያገኛሉ ተብሎ ነው የሚታሰበው። ለምሳሌ ሪኮ ሉዊስ እና ኦስካር ቦብ በቀጣይ እንግዲህ ጎልቶ የሚወጡ ተጫዋቾች ይሆናሉ ተብሎ ነው የሚታሰበው። እንግዲህ ማንቸስተር ሲቲ በከፍተኛ የክስ ሂደት ውስጥ መኖሩ ፔፕ በዚህ በሚያልቀው ኮንትራቱ ክለቡን የሚሰናበት ቢሆን እንቅርት ላይ ጆሮ ደግፍ ይሆን ነበር። በዚህም እንግዲህ 2 ዓመት የማንቸስተር ሲቲም እንግዲህ ስም ጸርቶ ለቀጣዩ ጊዜያትም ሌላ ትልቅ ቡድን እንደሚገነባ ነው በርካቶች እያመኑ የሚገኙት። ሌላኛውና መጨረሻው በፔፕ መሪነት እንግዲህ ድጋሚ ትልልቅ ዋንጫዎችን ሊያሸንፉ እንደሚችሉ ይታመናል። ስመጥር ተጫዋቾችን የሚመጡበት፣ ወደፊት በተጠና መንገድም setup የሚያደርጉበት፣ ሁሉም ነገሮችም ለሌሎች ክለቦችም ራስ ምታት የሚሆኑበት ጊዜ እንደሚቀጥል ነው እያሰቡ የሚገኙትና በዚህ መሰረት ፔፕ ጋርዲዮላ እዚህ ቡድን ውስጥ መቆየቱ ትልቅ ጥቅም ይሰጣቸዋል ተብሎ ይታሰባል። ውድና የተወደዳችሁ ቤተሰቦቻችን፣ ስላደመጣችሁን ስለተከታተላችሁን እጅጉን ከልብ አድርገን አመሰገንን። የአርብ አመሻሽ የስፖርት የመረጃ ሰዓታችንን በዚሁ ነው የምንቋጨው። ስላደመጣችሁን ግን ከልብ አድርገን እናመሰግናለን። በነገው ጠዋት በሚኖረው የስፖርት የመረጃ ሰዓታችን ላይ ሌሎች አዳዲስ ስፖርታዊ ጉዳዮችን አካተን ደግሞ እንደተለመደው በስፋት ወደ እናንተ የምንመጣ ይሆናል። ፉአድ ባህሩ የዛሬውን ፕሮግራም ወደ እናንተ ሳደርስ ቆይታን አደረግኩኝ። በነገው ፕሮግራማችን ዳግም ተመልሰን እንገናኛለን። እስከዛው ድረስ ግን መልካም ጊዜ እንዲሆንላችሁ ነው በአክብሮት የምመኘው።